ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ሁልጊዜም ቢሆን በፍቅርም በጠብም በደስታም ሁልጊዜም ቢሆን በማንኛውም ነገር ነው አደለ ከነ ብሩኬ አጠገብ መቆም ያለብን። አዎ እንግዲህ ዛሬ ትናንትና የተፈጠረውን ነገር እናውቃለን። በጣም ከባድ ነገር ነው በሀይሚና በብሩኬ ዙሪያ። እንግዲህ ብሩኬ ደግሞ አስታርቁኝ ቅማሟ ኩርፋኛለች እያለ ነው። እኔ ደግሞ ያለኝን መላብጤ ለመለገስ ነው የመጣሁት ለብሩኬ። አዎ እንግዲህ እናንተም ያላችሁን መላብጤ ለግሱለት ማለት ፈልጋለሁ። በዛ አጋጣሚ ያው መጀመሪያ ቅማሟ ተናዳ እንጂ በአንተ አጨክንም አታኮርፍም። ሲቀጥል ደግሞ እኔ እንደ እኔ ማለት ነው ብሩኬ አስታራቂ አያስፈልግም። ምን ታረግ መሰለክ? አበባ ትገዛለክ፣ የምትወደውን ቸኮሌት ግዛና ይዘህ ሄደህ ንግስቷ ይቅርታ ቅማሟ አስቀይሜሻለሁኝ፣ አንቺ የማትወጂውን ነገር በማድረጌ እንደተቀየምሽ አውቃለሁ። ነገር ግን በአንቺና በእኔ መሀል አስታራቂ አያስፈልግም። እኔና አንቺ ራሳችንን መታረቅ ያለብን። እንደዛ ሲሆንም ፍቅራችን ይዳብራል። ንግስቴ እንደ ንግስት ተቀመጪ ብዬ አስቀምጨሽ ወንበር ላይ፣ ከዛም አንቺ የማትወጂውን ነገር የማትፈልጊውን ነገር በአናትሽ ላይ ቅቤ ስላደረግኩኝ በጣም ይቅርታ፣ በድጋሚ አንቺ የማትወጂውን ነገር አላደርግም ብለህ ጠይቃት። አዎ ጠይቃት። ይሄው ነው በቃ። እሷ ደግሞ እሺ አምነህ ጥፋትህን ይቅርታ ስለጠየከኝ አመሰግናለሁ ንጉሴ ምናምን ነገር ብላ እንደምትመልስልህ ተስፋ አለኝ። ምክንያቱም ሶስተኛ ሰው በእናንተ መሀል ተገባ፣ አንደኛ ፍቅራችሁ ይቀዘቅዛል፣ ሁለተኛ ነገር ደግሞ ሁል ጊዜ ጠብ በተፈጠረ ቁጥር አስታራቂ ያስፈልገናል ትላለች። ሀይሚዬም ልጅነት ስላለባት እና ዛሬ ከዚች ተትንሿ ትንሽ ስህተት ነው አይደል? ይሄ ትንሽ ስህተት ነው። ሀይሚዬ እንደው የቅቤ ጥቅሙን አላወቀችውም እንጂ ብታውቀው ምንም ስህተት የለውም። እንደው ለራሷ ለጠጉሯ፣ ሌላው ነገር ደግሞ ራሴን ያመኛል ትላለች። ለራሷ ህመሟ ራሱ አሪፍ ነበረ፣ ያርሳት ነበር። ነገር ግን ያው እሺ ትልቅ ስህተት ነው ለሷ እና ከዚህ ይቅርታ መባባል እርስ በራሳችሁ ካለመዳችሁ ሁልጊዜም አስታራቂ ያስፈልገናል ስለምትሉ so አንተ ራስህ ቸኮሌትና አበባ አንድ አበባ ያንጠልጥለህ እንዳትሄድ ደግሞ። አዎ እኛ ደስ አይለንም። ችግር የለውም አንድ ግማሽ አበባም ቢሆን ከአንተ ስለሆነ ችግር የለውም እና ይዘህ ያው አንድ ፍሬ አበባ የሆኑ የሆኑ ሰዎችን ስለሚያስታውሰኝ እንጂ ለሌላ ነገር አይደለም። ቤተሰብ አዎ ገብቷቸዋል። እና እንደዛ አድርገ ይቅርታ ጠይቃት። ከዛ እሷ ደግሞ እሺ ስላለች ያው እሷ በጣም ስለምትጠላ ነው፣ በጣም ደጋግማ ደግሞ ስለተናገረች እኛም በ comment ባላ comment ቷ ማን እንደሆነች ባላቅም እንደ ቅቤ ቀባልን ሀይምዬን ምናምን፣ አንተ ደግሞ ያችን አየህና እሺ ብለክ ተግባራዊ ያደረግከው አይ ብሩኬ። እና በቃ እንግዲህ በእንደዛ አይነት መንገድ ይቅርታ ቢጠይቃት እንደኔ በጣም አሪፍ ነው። ግን ያው በእነሱ መሀል ምንም ከረር ያለ ጠብ አይኖርም። ግን ትናንትና እውነት ለመናገር ያክል ሀይሚዬ ስታለቅስ የሆነ ሆዴ ክፍት ነው ያለኝ፣ እግዚአብሔርን የሆነ ጭንቅ አለኝ ማለት እንደዚህ በጣም የዚህን ያክል ትጠላለች ማለት ነው የሚለውን ነገር ነው የተረዳሁትኝ። እግዚአብሔርን እንዴ ማለት በእርግጥ ሽታው ያስጠላል፣ ግን በጣም ጠቃሚ ነገር ነው። እንደውም ሽታው የሚያስጠላ ነገር ነው ለጠጉር አሪፍ ነው፣ ለጠጉር አሪፍ የሚሆነው ማለት ነው። እንደው ሽታው የሚያስጠላ ቅባት ተቀብታችሁ አታውቁም ጠጉራችሁ ላይ? እንደውም እሱ ነው ጥቅም ያለው ሽታው የሚያስጠላ ነገር እና ብትለምጂው አሪፍ ነው። ደግሞ ሀይሚዬ ሴት ልጅ ነሽ፣ ወደፊት ትዳር አለ፣ እናትነት አለ፣ አራስ ቤት አለ። ያኔ ደግሞ ግድ ቅቤ መቀባት አለብሽ ራስሽ ላይ ምናምን ነገር እና አሪፍ ነው። ካሁኑ ብትለምጪው ጥሩ ነው ባይ ነኝ። እንደዚህ ዝን ያክል አምርረሽ ባትጠይው እንደኔ አሪፍ ነው፣ ጠቃሚ ነገር ነው። እኛ እኮ የሚጠቅመንን ነገር ነው አብዝተን የምንጠለው እና በዛ አይነት መንገድ ቢታረቁ እንደኔ መልካም ነው። ምክንያቱም አሁን እናንተ ተጣላችሁ ማለት ተጠባባቂ ተረኛ አለ፣ ሸበላውን አይን አይኑን የሚያዩ አትጠብቁ እናንተ ውሮ በላ ወሮ በላ ተጠባባቂ አለ። ሀይምዬ እኛ አልተጣላንም ብለሽ እንደውም ማስደምሚን፣ እኔ አላኮረፍኩትም ትንሽ ላስደንግጠው ምናምን ነገር ብዬ ነው ምናምን ብለሽ እንደውም እኛን አስደምሚን። አዎ እንደዛ ነው መሆን ያለበት። የአራዳ ልጅ አይደለሽ እንዴ? እንዲህ ሀይሚዬ ጠብ የለም በእነሱ መሀል። አሁን ተጣልተን ምናምን እያላችሁ እኔ ሽርጉድ ስላላችሁ አልተጣሉም፣ አውቀው ነው። ያው ሀይሚዬ ሙዷ ነው እና አይ ቤተሰብ የተፈጠረውን ችግር ለመሸፋፈን ነው። እና እንግዲህ እናንተም የራሳችሁን ሀሳብ በምን አይነት መንገድ ይቅርታ እንደሚጠይቃት ምናምን ነገር የራሳችሁን ሀሳብ ጣልጣል አድርጉበት በ comment። የኔ ይህንን ይመስላል። ምክንያቱም ሶስተኛ ሰው በፍቅር ውስጥ መግባት የለበትም። እኔ ደስ አይለኝም፣ የሆነ ሽክክክ ያስጠላኛል። ለዛ ነው በቃ መልካም ጊዜ ይሆንልን። እንዴ እነሱ ተጣልተው የዛን ጊዜ ምናምን እንዴት መታረቅ እንዳለባቸው ሀሳብ ሳሰጭ ቃልዬ ምናምን ብላችሁ ደግሞ እንዳትወቅሱኝ ከመወቀሴ በፊት ያለኝን ሀሳብ share ላድርግ ብዬ ነው። አዎ ይሄንን ይመስላል የኔ ሀሳብ። ከተመቻችሁ እንግዲህ like አድርጉ። ካልተመቻችሁ ደግሞ አይ ይሄ ነገር አልተመቸኝም የሚል comment አስቀምጡ። እኔ ግን የተመቸኝ ሀሳብ ይሄ ነው። እኔ በራሴ መንገድ ይሄንን ይመስላል። አመሰግናለሁ። መልካም ጊዜ።